ልብ ወግ ላይ የልብ የልባችን ልናወጋችሁ።
ይሄኛውን ቦታ ከልጅነት የመኘው ነበረ።
አላመንኩም። በቃ።
የመቤት ጸበል ነበር ግንባሬ ምናምን።
ስትወድቂ እኔ ገባሁ።
ልቀልድ አልችልም።
አንተ ቴሌቪዥን ላይ የምትታየው ሰው አይደለ?
ደም ይፈሰኛል ምናምንና
እየገለጠ እያነበበ ቀና ብሎ አላየኝም።
እኔ ስለማልኳኳል ነው።
አዎ።
ስንት ዓመትሽ ነበር?
ወይኔ በጣም ነው ግጥም መጻፍ የምወደው።
ለምንድን ነው እንደዛ የተጨነቅሽ?
እና አንቺ ነሽ ሰራዊት የምትይኝ፣ ጋይ ሰራዊት በይኝ።
እሺ እና ምንድን ነው የት ተገናኝታችሁ ነው ብትለኝ፣
Mini DV ውን ይዘውና ውሃ ውስጥ ነው የምከተው ምናምን ይለኛል።
ሰባት ባል አግብታለች።
ለጀግና በጣም ብዙ እድል እሰጣለሁ ይኑር እንጂ።
ፎቶ ባለመነሳቴ በጣም ነው የሚቆጨኝ።
በጣም ነበር የምወድሽ አለ ፊቱ ላይ አለ። አሁን ግን በጣም ነው የጠላሁሽ።
Loud ኡን አጠፋውና እሺ እሺ ይቅርታ ብሎ ልጁ
ንግስት እኮ ወልዳኝ አንቺ አሳድገሽ ይሏል።
ሳታስብ ይወጣል።
ሌላ ዓለም ነው።
የወንዶች ነግሬሽ አላውቅም መሰለኝ።
እንዴት ብዬ ብድግ እንደምል አላውቀው።
አቦወለድ ግዢልኝ።
ወይኔ ደረቅ ነሽ።
እኔ ጾም ነው ብያታለሁ።
ሼህ ሁሴን ጅብሪል ግን የመጀመሪያውን እትም ስም አይደለም።
ለካ ልምድ ያስፈልጋል። ወይ ፍቅርዬ፣ በጣም ብዙ ጊዜ
በዚህ ልክ ነው የምወደው ብዬ የማስቀምጥበት ልክ የለኝም።
እግዚአብሔርን ነው የምልሽ። ምን ተርፍ አልመሰለኝም ነበረ።
ለትዝታ ራሱ አያመችም።
በጣም ደስ ይለኛል።
በልጅነትሽ
በዚህም በዚህም ከፊትም ይዘዋል ከኋላም ይዘዋልና
ትዕይንት ይቀጥላል።
በ speed ዥው እላለሁ።
አውቃለሁ እንዴት ደስ እንደሚለኝ።
ማርያም በማርያም ደግሞ የማርያም ቀን ነበርና
በሰማይ ሆነው ፈገግ ብለው እንደሚያዩኝ አውቃለሁ።
ግን እንዳለ እንዲዘጉብንና እንዴት እንደወረዱ አታውቂም።
አውቃለሁ።
አሁን ስሜትሽ ልንካ።
አርቲስት ወይም ቲያትረኛ ለመሆን ማሰብ አልነበረብኝም።
አናድጄሽ አውቃለሁ።
ድርብ ድምጽ ነው፣ የህሊና ድርብ ድምጽ ነው። በደምሽ ታትሜ አልገፋ አልገፋ፣ ፍቅር ነው ዕዳዬ ለብርሃንሽ ልጥፋ፣ ከወደደሽ እንጂ ከጠላሽ አላብር፣ እኔ አይታየኝም ከአንቺ የሚበልጥ ፍቅር።
ከአረብ ሀገር ነው የመጣችው ሚስቴ እና በጣም ነው የምትወድሽ። በቃ ብሶታችን ነው የነገረችልን፣ ችግራችን ነው የምታወራው ትላለች። ልክ አንቺ ስትመጪ በቃ በጣም ነው የምትወድሽ ምናምን እና surprise ላርጋት ምናምን አለኝ ማለት ነው። ከዛ ደወለላት፣ loud ነው በቃ እንዴት ደስ እንደሚላት ምናምን ይለኛል። ደወለና እንዴት ነሽማ ምናምን አላት። ወይ ምናምን በጣም ላስደስትሽ ነው አሁን surprise አለኝ ምናምን። ምንድን ነው? በቃ በጣም የምትወጃት ልጅ አጠገቤ ነች ምናምን። ማናት? ከዛ እንኪ አዋሪያት አለኝ ማለት ነው። ከዛ ቤዛ፣ ከዛ hello፣ አቤት፣ ይቅርታ እንዴት ነሽ የኔ እህት ንግስት እባላለሁ። ማነሽ ንግስት ምናምን አለች። ቤዛ በያት፣ ቤዛ በያት ይለኛል። ወላፈን ድራማ ታያለሽ? አዎ አያለሁ። ቤዛ እሺ፣ እና ምንድን ነው የት ተገናኝታችሁ ነው ብትለኝ
እንደ አዲስ ነው የሚያስቀኝ ሁሌ።
አይ ምን ልበላት? አይ ምን እኮ እየተገናኝታችሁ ነው፣ ስጪው እስኪ ስልኩን ነው። ልጁ ደንግጦ ይኸውልሽ ምናምን ምንም አትሰማውም። Loud ኡን አጠፋውና እሺ እሺ ይቅርታ ብሎ ልጁ እና እንደዚህም አይነት አለ። ልጅቷ እኮ ጠልታኝ ምናምን አይደለም፣ understand አድርጊያታለሁ።
አይደለም፣
ግን ከዛ በኋላ እስከ ቤቴ ድረስ አላወራንም።
ተዘጋጋች።
ፈራ ልጁ።
አለማጋጨቱ።
እና እንደዚህም አይነት አጋጣሚ ያለ ልልሽ ፈልጌ ነው።
አዎ፣ ደስ የሚለው ነገር እኛ ስራ ላይ በጣም ብዙ አይነት አጋጣሚዎች አሉ። በጣም ብዙ እና አንዱ የሚያዝናናም ነገር የሆነ ህይወትሽንም እንትን የሚለው ነገር ይሄ ነው።
በጣም አዎ፣ በጣም ውይ በጣም ብዙ ይረሳሉ እንጂ።
ይረሳሉ። አሁን ገጠመኝ አውሪ ስትባይ ምንም የሌለ ያህል ነው የሚጠፋሽ።
አዎ።
ለዛ ነው።
በጣም ግን ያው ስራችንም ነው። ስለዚህ enjoy አድርገሽ ታልፊያለሽ። መጥፎም ይገጥመናል።
መጥፎም ይገጥማል። አዎ። እንደ ሰራሹ character ም አንዳንዴ ውይ እኔ አንዴ በጣም ህይወት በደረጃ
አዎ። እኔ ራሴ ስጠላሽ ምንድን ናት እቺ ደግሞ ምናምን ልል ነበር። አንቺ ስትመጪ
በጣም ብዙ ሰው የሚገርምሽ በጣም ብዙ ወዳጆች ነው በቃ አጠገብ ያሉት የሚወዱኝ ሰዎች በዛ ፊልም የምሬ ነው የሚናደዱትኝ በቃ። እና አንዴ በጣም በጣም የሚገርመኝ በሱ ፊልም ክፉ character ናት፣ antagonist ሆኜ ነው የምሰራው እና እንደዛ አይነት character ደግሞ መስራት እወዳለሁ እኔ ያው። ከዛ አገኘ በጣም ነበር የምወድሽ አለ ፊቱ ላይ አለ። አሁን ግን በጣም ነው የጠላሁሽ አባባሉ ሁሉ ማለት ነው። እና ስራ መሆኑን ሁሉ ማስረዳት እስከሚያቅትሽ ድረስ ማለት የሆንሽ ነው የሚመስለው።
በቃ ግን ምንድነው ጎበዝ ስትሆኝ ነው።
ስትሰሪው ነው በእርግጥ አዎ።
አሁን አንቺ even ግንባር መሳቅ የምትችይ እኮ ሁሉ አይመስልም። በቃ ግንባር እና ግን እወድሻለሁ።
እዛ ላይ በጣም እንትን አልኳ። ያው ስራችን አንዱ አካል ነው።
አዎ በቃ ያው enjoy አድርገሽ ታልፊዋለሽ።
አዎ።
ወደ ሌላ ጥያቄ እስቲ እንለፍና ወደ ቤት እንግባ እስቲ።
ወደ ቤት እንግባ፣ በሰላም እንግባ።
እሺ። ይገርመኛል። አሁን ሁል ጊዜ እኔ በጣም ልጅ እወዳለሁ ታውቂያለሽ። ያው
ቡቹዬ እና በጣም
እኔ በጣም ነው ሁለቱንም እወዳቸዋለሁ። ግን ቡቹዬ ከመረገዙ ጀምሮ ስለነበርኩኝ ነው መሰለኝ እያየሁት በቃ አራዳ ነው።
አራዳም ነው እሱ። ቀውጢ ነገር ነው።
አንድ ቀን ትዝ ይልሻል አቦወለድ አስሬ አትግዢለት ልጅ ጣፋጭ ነገር አለችኝ አልዬ ማለት ነው። እና ከዛ ቀስ ብሎ መጥቶ አቦወለድ ግዢልኝ አልዬ ሳትሰማ አለኝ ማለት ነው። እሺ ብዬ በቃ ሳትሰማ ብለን አቦወለዱን ገዝቼለት እየበላ አንተስ ትለው እኔ ጾም ነው ብያታለሁ። እኔ እኮ ብልጠቱ ጾም ጾም ምናምን ማወቁ ራሱ ማለት ነው።
በጣም እንትን ነው።
እና ቡቹ በጣም አራዳ ነው። ምን ልልሽ ፈልጌ ነው፣ እኔ ሁሌ ልጅ እወዳለሁ ታውቂያለሽ። ግን አንቺ አሁን ልጅ የምትወጂው አለ አይደል? ስትወልጂ ደግሞ ሌላ ነው የምትይኝ አለ። የአንቺ የልጅ አስተዳደግ ግን በጣም ይገርመኛል። በጣም ይገርመኛልም ያስቀናኛልም። እና ሁለት ጥያቄ ነው የምጠይቅሽ። አንደኛው በጣም ከባድ ነው። ጓደኞችሽን ሳትበዲ፣ ስራሽን ሳትበዲ፣ ልጆችሽን ትምህርት ቤት ማውጣት ማስገባት፣ ሰዓቷ ደቂቃዋን አታሳልፊም እና ይሄ ነገርሽ ይገርመኛል። ከዛ ውጪ ደግሞ ልጆችሽን እግዚአብሔርን እንዲፈሩ የምታደርጊያቸው እና ኢትዮጵያዊነትን በጣም ይገርመኛል። በቃ ባባ ቁጭ ብሎ ሲያስረዳኝ ለራሴ ይገርመኛል። በግዕዝ አባታችን ሆይ ሲል ይገርመኛል። እኔ አልችልም፣ ግዕዝ አልችልምም። ያው ይሄ የእድሜ ጉዳይ ምናምንም አይደለም even ምክንያቱም እሱ በደንብ አቀላጥፎ ይሄ የአንቺ ውጤት ነው እና በጣም በጣም መልካም ጎበዝ እናት ነሽ። ኢትዮጵያዊነትን የምታስተምሪያቸው ልኩ ግን ያስቀናኛል እና አሁን በረጅም ሰዓት ነው የምታስረጅኝ፣ ግን እስቲ ንገሪኝ እንዴት ነው እንደዚህ?
ያው እናትነት እኔ በጣም በልጅነቴ ነው የወለድኩትኝ፣ እግዚአብሔር ይመስገን። ወደ ካምፓስ ልሄድ ስል አጋጣሚ እርጉዝ ነበርኩኝ። ከዛ በኋላ ያው አገባው እና በጣም በልጅነቴ ነው የወለድኩት። አሁን ልጄ ታህሳስ ላይ 10 ዓመት ይሆነዋል ትልቁ ልጄ ባባዬ። እና ብዙ ጊዜ ባባዬን ስገልጸው ልጄ ልጅነቴ ነው እላለሁኝ እና ልጄ ልጅነቴ ነው በቃ ብዙ ነገር ማየው በቃ ልጅነቴን የማይበት እሱ ውስጥ ነው። ብዙ ነገሮቼን የማየው ልጄ ውስጥ ነው። ከዛ በኋላ ሁለተኛ ልጄ ቡቹዬ 6 ዓመቱ ነው አሁን። እናትነት ከወጣትነት ሌላ ዓለም ነው፣ ሌላ ዓለም ነው። ልጆች እንወዳለን፣ ሁሉም ሰው ልጅ ይወዳል እና እናት ስትሆኚ ደግሞ ሌላ ነው። እኔ አሁን እናቴን በጣም ነው የምወዳት በጣም እና እናቴ ለእኔ የከፈለችውን ነገር አውቃለሁ። ምንም ነገር እኔ ከፈለኩኝ የእሷ ነገር ይጎላል። ምንም ነገር እኔ ከፈለኩኝ እኔ ሳምር እኔ ሲያምርብኝ ነው እናቴ አምራ የምታውቀው እና እኔ ስስቅ ነው እናቴ ስቃ የምታውቀው። ብዙ ጊዜ እናቴ በእኔ ጥርሶች ነው የምትስቀው። በእኛ እንደዚህ ብዬ አውቃለሁ። በልጆቿ ጥርሶች ነው እናቴ የምትስቀው ብዬ አውቃለሁ። እና ልክ ልጅ ስወልድ ይሄ የአካልሽ አሁን እንዳልሽ ነው። ትምህርት ቤት ሰዓት የሆነ እኔ ከሆንኩኝ የማመጣቸው ሰዓት ከረፈደብኝ ሌላ ነገር ነው የምሆነው። በቃ እንዲያልፍ አልፈልግም የማመጣበት ሰዓት እና ውስጥሽ የሚሰማው ስሜት ሌላ ስሜት ነው። እና እናትነትን እንዲህ ብለሽ በቃላት አትገልጪውም፣ ትኖሪዋለሽ እንጂ አሁን እናትነትሽን አውሪ ብትይ ማውራት አልችልም፣ ግን እኖረዋለሁኝ። በቃ የምትኖሪው ነገር ነው እናትነት። ሃይማኖታቸው ላይ ቤተሰቤ ያው እናቴን ታውቂያለሽ፣ ወንድሞች አሉ። ታላቅ ወንድሜ ጎበዝ ነው። አሁን ግዕዝ ከእሱ ጋርም እየሆነ ነው። እኔ አሁን ራጉኤል ነው የተማርኩት፣ ግዕዝ ተምሬያለሁ። ግን even አሁን እናቱ ሰላም ለኪ ሲልና አባታችን በግዕዝ ሲል ምናምን ይበልጠኛል ይበል እና የወንድሞቼ የቤተሰቦቼ ተጽዕኖ እናቴ ተጽዕኖ አለባቸው ቤተክርስቲያን ላይ ያላቸው ነገር ላይ እና ልጅሽ አንድ ልትሰጪው የምትችይው ነገር እግዚአብሔርን መፍራት ነው። በቃ ልጅሽ እግዚአብሔርን ከፈራ ሁሉን ሙሉን ነገር ዓለምን አግኝቷል። የመጀመሪያው ነገር ብዙ ነገር ማወቅ፣ መጽሐፍ ቅዱስን ማወቅ፣ ሃይማኖትን በደንብ ማወቅ ምናምን መጀመሪያ እግዚአብሔርን መፍራት ነው። ከዛ እግዚአብሔርን ልክ ሲፈራ ዓለምን ያውቃል። ከመንገድ ውስጥ እንኳን ቢወጣ መልሶ መመለስ እንዳለ የምታስቢው እግዚአብሔርን ስትፈሪ ነው። እና ልጆቼ ሁል ጊዜ እግዚአብሔርን በመፍራት ውስጥ እንዲያድጉ እንዲሄዱ እፈልጋለሁ። ለዛም ነው በየቀኑ የሆነ ነገር ሲያደርጉ እግዚአብሔር እንደዚህ ነገራቸውን ከእግዚአብሔር ጋር ማገናኘው እና እግዚአብሔር ደግሞ ነጋቸውን የእውነት በጥበብ እግዚአብሔርን በመፍራት ጥበብ እንዲያሳድግልኝ ምኞቴ ነው።
ተመልሷል አንደኛው።
እና ሁለተኛው ሁለት ከባባድ ጥያቄ በአንዴ ይጠየቃል።
ለዛ እኮ ነው ረጅም ያልኩሽ፣ ለዛ ነው።
አዎ፣ ኢትዮጵያዊነት ቅድም እንዳልኩሽ ነው። እናትነትን ትኖሪዋለሽ እንጂ አታወሪውም አልኩሽ እና ኢትዮጵያዊነትንም እንደዛው ነው። እኔ አሁን ኢትዮጵያን ስወዳት ለምንድን ነው የወደድሻት? እንዴት ነው የወደድሻት? በምን ምክንያት ወደድሻት? ሀገርሽን እንዴት ወደድሽ? ብትይ ምክንያት ላቀርብልሽ አልችልም። እንደዚህ እኮ ስለሆነ እንደዚህ እንደዚህ ያለ ምክንያት። አሁን እኔ እናቴ ስትወልደኝ ሕፃን ሆኜ ምንም ምክንያት አላውቅም እኮ፣ አቅፋኝ ስትሄድ ስትተወኝ ምናምን ግን አለቅስ ነበረ፣ ፈልጋት ነበረ። ልክ በዛ አይነት ስሜት ነው እኔ ሀገሬን የምወደው። እና የሀገር ዘፈን ሲሰማ እንዴት ብዬ ብድግ እንደምል አላውቀውም። የእውነቴን ያ ስለ ሀገር የሆነ issue ተነስቶ የሆነ ነገር ሲባል እየጋልኩ የሆነ ነገር ራሴን እያጣሁት እመጣለሁ ሳወራ ሳወራ። እና ለምን እንደዛ እንደሆነም አላውቅም። ይሄ ከውስጥሽ ጋር ከመንፈስሽ ጋር የሚያያዝ ነገር ነው፣ ከራስሽ ከማንነትሽ ጋር። እና ኢትዮጵያን አለመውደድ አይቻልም። እኔ ሀገሬን ስወዳት ለራሴ ብዬ ነው። ራጉኤል ትምህርት ቤት፣ በጣም ብዙ ጊዜ ራጉኤል ትምህርት ቤት የተማርኩት እያልኩኝ የግዴታ ህይወቴ ላይ የተመሰረትኩበት ነው። አዎ፣ በቃ መሰረቴ ነው ራጉኤል እና ለዛ ነው የማነሳው። አንድ አስተማሪ ነበሩ፣ አማርኛ አስተማሪያችን መምህር ቦጋለ ተፈሪ ይባላሉ። በጣም ነው የምወዳቸው። በቅርብ ነው ያረፉትኝ። በጣም ብዙ መጽሐፎች ጀርባ በአርታኢነት ነበሩ። የራሳቸውን ብዙ ያልታተሙ መጽሐፎች አሉ። ትንቢተ ሼህ ሁሴን ጅብሪል ግን የመጀመሪያውን እትም ያዘጋጁት ወይም ወደ ህትመት እንዲገባ ያደረጉት ናቸው። በስነ ጽሁፉም ደረጃ በጣም ብዙ ነገር ያግዙኝ ነበር፣ ያርሙልኝ ነበር። ግጥም ስጽፍ፣ ግጥም ጽፌ class ውስጥ ሳነብ ያለቅሱ ነበረ። ይሄ ስለ ሀገር ሳነብ እሳቸው ያለቅሱ ነበረ። ያለ እኔ በጣም እንትን ነው እና ስለ ሀገር ሲያስተምሩን አንድ ነገር ይሉን ነበር። እና ሁሉም ሰው ልጆቼም ሌላውም ሰው ሀሳቡን ቢጋራው ብዬ ነው። እና እኔ ለሀገሬ ምን አደረግኩላት እንጂ ሀገሬ ለእኔ ምን አደረገችልኝ አትበሉ ይሉን ነበር። በጣም የምወደው አባባል ነው። እኔ ለሀገሬ ምን አደረግኩላት ስንል ነው ሀገራችንን ነገ ማቆም የምንችለው፣ ማቆየት የምንችለው። ሀገሬ ላይ ምን አድርጋልኛለች፣ ምን ተጠቅሜያለሁ እኔ ከሀገሬ፣ እኔ ምን አገኘው ማለት የለብንም። እና ኢትዮጵያዊነት መስፈርቱ አንድነት ነው፣ አንድ መሆን ነው፣ ህዝባዊነት ነው መስፈርቱ። ሌላ የፍቅር የኢትዮጵያዊነት ፍቅር መስፈርት የለውም። ህዝባዊ መሆን፣ አንድ መሆን። ዘረኝነት በጣም ቆሻሻ ነገር ነው። እኔ በጣም የምጸየፈው ነገር ዘረኝነትን ነው። መጀመሪያ የማምነው በሰውነት ነው። ከዛ ሲወርድ ኢትዮጵያዊ ነኝ። ከዛ በኋላ ሲሰፋ አፍሪካ ይሆናለሁ፣ አለማዊ ይሆናለሁ ሲሰፋ። እና ኢትዮጵያዊነቴን እኔ በዚህ ልክ ነው የምወደው ብዬ የማስቀምጥበት ልክ የለኝም። ማወራበት ቃላት የለኝም። Even የብዙ ነገሬ ብዙ ነገሬ ሀገር ከሌለሽ የለሽም፣ ምንም የለም፣ መጠሪያ የለሽም። የሆነ ሀገር ስትሄጂ፣ እኔ የሚገርምሽ የሆነ ሀገር ስሄድ desk ላይ ከየት ነሽ ሲሉኝ ከኢትዮጵያ ስል አውቃለሁ እንዴት ደስ እንደሚለኝ፣ ልቤ እንዴት እንደሚሆን። እና ከኢትዮጵያ ነው የምንለው ስንወጣ፣ ከየት ናችሁ? ከኢትዮጵያ። ሌላ የምንጠራው የለንም።
ኩራት ነው።
በጣም ኩራት ነው ማለት of course ሁላችንም የአዲስ አበባ ነው የተወለድኩት፣ ሌላውም ሰው የተወለድንበትን አካባቢዎች የራሳችን የምንወድበት መንገድ አለ። ይሄ የራሳችን የማንነታችን መሰረቶች ናቸው። ሁሉም የተወለድንበት ያደግንበት አካባቢዎች፣ ኢትዮጵያዊነታችን ደግሞ መታነጫችን ነው፣ እኛነታችን ነው። እና ኢትዮጵያዊነት አረዘምኩት መሰለኝ።
ቅድም ብዬሽ ነበር እኮ ስለማውቅሽ።
አላውቀውም even እና ኢትዮጵያዊነቴን የምገልጽበት ቃላት የለኝም እና በጣም ነው የምወደው።
ተመልሶልኛል።
እሺ ፍቅርዬ፣ እስኪ ደግሞ ወደ ህይወት እንግባ።
ህይወት ማለት
ህይወት ህይወት ያው ህይወት ላይ በጣም ብዙ ነገር እናሳልፋለን ሁላችንም። ግን ያንቺ በጣም የሚገርመኝ ነገር እና የማደንቀው ነገር አለ። አሁን ለምሳሌ እኔ በጣም በብዙ ነገሬ በቃ አሁን ዛሬ ራሱ በውሎዬ እናቴን እኔ ህይወት ውስጥ እንደዚህ ሳላካትት መሄድ አልችልም። በጣም በብዙ ነገሬ የእናቴ ጥገኛ ነኝ። እኔ በቃ እናቴ ላይ በጣም እና አንዳንዴ ያለ እናቴ እንዴት ነው የምሆነው ብዬ አውቃለሁ። ሁሏም ነገሬ ላይ ነው የምልሽ፣ ሙሉ ቀን ባለኝ ነገር ውስጥ ከእናቴ ጋራ እንደዛ ነኝ በጣም። እና እኔ ከአንቺ ደግሞ በጣም የማደንቀው ነገር አለ። እኔ በጣም በልጅነትሽ ራስሽን በራስሽ ማኖር፣ ራስሽን በራስሽ ማስተዳደር ምናምን ጀምረሻል። በጣም የማውቀው እና እንዴት ነው እሱ ነገር አልከበደሽ?
በጣም እንጂ የሚከብደው ግን ጎበዝም ያደርጋል። ብቻሽን ስትኖሪ ምንድነው ራስሽን ራስ ወዳድ ትሆኛለሽ። እንደውም አሁን ቤተሰብ ጋር ስኖር ካለ ነገር ብቻዬን ስኖር በጣም በብዙ በጣም ብዙ ልዩነት አለው። እኔ አባቴ ከሞተ በኋላ ነው በቃ እናቴና ሶስት አራት ነን፣ ሶስት ወንድሞች አሉኝ። ከዛ በኋላ ነው ብቻዬን መኖር የጀመርኩት እና በጣም ብዙ በጣም በጣም ከባድ ብዙ ጊዜያቶች አልፈዋል እና እንዴት እንደማስረዳሽ አላውቅም። በጣም ከባድ ነው። ስታልፊው ነው የምታውቂው።
አዎ። በህይወትሽ ተስፋ ቆርጠሽ ታውቂያለሽ?
አዎ ወይ ፍቅርዬ፣ በጣም ብዙ ጊዜ። ማለት ሲጀምር ከምን ይጀምራል? በ family ም ተስፋ ቆርጬ አውቃለሁ። በ family፣ በጓደኛ ተስፋ ቆርጬ አውቃለሁ። በጣም ይሄ የትም እንደማትደርሺ somebody ሲነግርሽ ወይ ሙያ በቃ ወይ ህልምሽን አንቺ አትችይም። በቃ በጓደኛ ሲሆን ከባድ ነው። ለምሳሌ አሁን አንቺ አላውቅሽም፣ ግን አመንሽብኝ። ሁሌ የሚገርመኝ ቅድም የጠየቁሽ ጥያቄ ማለት ነው፣ ሰውን ሳታቂው ስታምኚበት በጣም ከባድ ነው። በ relationship ተስፋ ቆርጬ አውቃለሁ። Relationship እስከ መጨረሻው እስከ ቅርብ ጊዜ ድረስ ግን ምንድነው በጣም ከባድ ጊዜያቶች ነበሩ። ግን ምንድነው እግዚአብሔር የተሻለ ነገር ሊሰጥ ሲል የሆነ challenge አለው። ሁል ጊዜ ነገሮችን ካለፍኳቸው በኋላ ነው ክብደቱ የሚታየኝ። በጣም ለካ ከባድ ነበር የምለው። እኔ አርቲስት ከመሆኔ በፊት ወይም እዚህ ሙያ ውስጥ ከመግባቴ በፊት በጣም የተለያዩ ብዙ ስራዎች ሰርቻለሁ። እና በጣም ያስቃሽን አንድ ስራ ልንገርሽ፣ የወንዶች ነግሬሽ አላውቅም መሰለኝ። የወንዶች ፀጉር ቤት ሰርቻለሁ።
እንዲህ ብዬ ቀረ።
መቁረጥ እኮ አይደለም፣ መቁረጥ ቢሆን ጥሩ። ስራ መስራት አለብኝ አልኳት እናቴን እና አባቴ ከሞተ በኋላ ነው እና የአውቶቢስ ተራ ልጅ ነኝ እንዳልኩሽ፣ መርካቶ ሱቅ ውስጥ ስራ ልስራ አልኳት ማለት ነው። እና ሄጄ በጣም ጠየኩ። ደላላ ቤት ሄድኩኝና ይህንን ነግሬሽ አላውቅም ስራ እና ሲያዩኝ ልጅ ነኝ፣ ምንም መስራት የምፈልገው ሱቅ ውስጥ ነው። ለካ ልምድ ያስፈልጋል። እቃ ለመሸጥም tough መሆን አለብሽ። እኔ ደግሞ በጣም ዝም ያልኩ ነኝ በፊት፣ አሁን እንደዛ አይደለም። Life እኮ ለፍላፊ ያደርግሻል ድንገት።
ያው።
እና በቃ ለሱቅ አልሆንም። ስለዚህ ምን አሉኝ፣ ፀጉር ቤት፣ የወንድ ፀጉር ቤት ውስጥ እንትን እንድል ማለት ነው፣ እንዳጸዳ በጣም ደስ ይለኛል። By the way ይህን ነገር ሳስበው በጣም ደስ ይለኛል። ከዛ ለእናቴ ግን ሱቅ ውስጥ ነው የምሰራው ነበር ምላት እና ሱቅ ውስጥ ከሆነ እኮ በጠዋት ለምንድን ነው የምትሄጂው ታዲያ ትለኛለች። የሚቆርጡ ሰዎች ከመምጣታቸው በፊት እኔ ገብቼ አጽድቼ ፎጣ ምናምን አዘጋጅቼ መጠበቅ አለብኝ። ሱቅ ውስጥ ደግሞ መርካቶ 3 ሰዓትም 4 ሰዓትም ነው የሚከፈተው። ለመርካቶ ቅርብ ስለሆነ ቤቴ አርፍደሽ ሂጂ ምናምን ትለኛለች እና በጣም ብዙ ስራ በቃ ይሄኛውን ሁሌ ሳስበው ደስ ይለኛል እና በጣም ነው እምኮራው። ከባድ ጊዜያቶች አልፈዋል። ብቻዬን ስኖር የቤት ኪራይ አጥቼ አውቃለሁኝ። እና ለእናቴ ደግሞ I'm okay ብዬ ነው የወጣሁት። እኔ እችላለሁ ብዬ ነው የወጣሁት። So ላሳያት አልፈልግም። እናቴ ጋር ሄጄ ስቄ ተጫውቼ ምናምን ነው የምመጣው። ከዛ እቤት እኮ እንትን ብዬ ቸግሮኛል ከነገርኳት ለምንድን ነው ከቤት የወጣሽው ልባል ነው። እቤት ግቢ ነው የምትለኝ። እንደገና ሊከፋት ነው። እኔ ደግሞ ራሴን መቻሌን እፈልጋለሁ። የመጀመሪያ ነኝ እኔ ትልቅ ቦታ አደርሳለሁ፣ እናቴን እረዳታለሁ፣ ወንድሞቼን እረዳለሁ። ለምን አባቴ በጣም አባቴ ዓለም ላይ ካሉ አባቶች ሁሉ የኔ አባት አንደኛ ነው። የሌሎች አባቶችን እንትን ለማለት ሳይሆን በጣም ጥሩ አባት ነው ያሳደገን። በጣም ከዛ በኋላ ነው እኔ ብቻ የምኖር የጀመርኩት እና ይሁን እልህ የሚይዝሽ ነገር አለ አይደለ? ለእናቴ መድረስ እፈልጋለሁ፣ ለወንድሞቼ መድረስ እፈልጋለሁ። ለምን እኔ የመጀመሪያ ሆንኩ፣ እኔ ነኝ ትልቅ። ስለዚህ ኃላፊነት በጣም ነው የሚጫንብሽ። ምንም ነገር ሳደርግ ለእነሱ even እስካሁን ታውቂያለሽ፣ የሆነ ነገር ስሆን እናቴ የምታዝነውን፣ ወንድሞቼ የሚከፋቸውን፣ ስልኬን ከዘጋው ልዘጋ ከሆነ መጀመሪያ ለእነሱ መናገር አለብኝ እንዳይከፋቸው እንዳይጨነቁ ማለት ነው። እና በጣም ብዙ አልፏል፣ ግን አላሳይም። ሁሌ አንቺ የምትገኝ የማታሳዩ ነገር አለሽ። ሀዘንሽን ደስታዬን ነው የማሳይሽ። ሀዘኔንም እኮ አሳይሻለሁ፣ ግን መልስ ሁሌ የማገኘው ከእግዚአብሔር ነው። So አለቅሳለሁ፣ ከእግዚአብሔር ጋር እከራከራለሁ ምናምን፣ ከዛ ነገሮች ይስተካከላሉ። እና ተስፋ ቆርጥሽ ታውቂያለሽ ላልሽ በቤተሰብ ህይወት ላይ፣ በጓደኛ፣ በ relationship ግን ሲያልፍ ከባዱን የመጨረሻውን time ኦች አንቺ ታውቂያቸዋለሽ። ምንድን ነው ግን የማስበው እግዚአብሔር እኔን እየሰራኝ ነበረ። አሁን ያለሁበትን ነገር በጣም እወደዋለሁ እና እዚህ ጋር እንድቀመጥ እግዚአብሔርን more እንደወደው፣ እግዚአብሔርን እንዳምነው። ትላንትን ስታልፊ ነገን ታውቂዋለሽ። አሁን እኔ ስለ ነገ አያሳስበኝም። ምንም ነገር አልፈራም። ለምን በጣም ከባድ ነገሮች አጥቼ አውቃለሁኝ። ከምንም ነገር በላይ ሰው ማጣት ነው አይደል? የኔ የምትይውን ሰው እንደሱ አጥቼ አውቃለሁ። ግን እግዚአብሔር እግዚአብሔርነቱን ሊያሳይሽ ሲፈልግ፣ ሰዎችን ላይ እርግጠኛ እንዳንሆን ሲፈልግ እነዛ ነገሮች ያመጣቸዋል። እና እኔ በጣም እየተሰራው ነበር የምለው፣ ለአሁኑ ማንነቴ፣ ለአሁኑ እኔነቴ እየተሰራው ነበር። ምንም አያስገርመኝም። አሁን ህይወት ገባኝ። ህይወት በጣም ሲገባኝ ድሮ የሚያስጨንቁኝ ነገሮች አሁን በጣም ያስቀኛል። ሁሌ ከእግዚአብሔር ጋር close መሆን ብቻ ነው በቃ የሚያሳስበኝ። የምፈራውም እሱም ብቻ ነው። እና ካለፍኩት በኋላ ያለፍኳቸው ነገሮች ሁሉ እንዳልኩሽ ጎበዝ ሆኜ አይደለም፣ ጠንካራ ሆኜ አይደለም። ታውቂኛለሽ፣ አልቃሻ ነኝ፣ በጣም ነው የሚከፋኝ፣ sensitive ነኝ። ግን ካለፈ በኋላ ዞር ብዬ ሳየው እንዴት ነው በቃ እንዴት ነው ያለፍኩት ነው የምለው። ክርስቶስ ነው የሚያሳልፈኝ ሁሌ እና
አሁን እንደዚህ አይነት ነገሮች ላይ ሳስብ በጣም ስለሚገርመኝ ነው እንድታወሩ የፈለግኩት። እና መከራ የተሻለ ሰው ያደርጋል፣ እውነት ነው። እና እንደገና አልጋ ባልጋ የሆነ ነገር ለትዝታ ራሱ አያመችም። አሁን ስታወሪው ትዝታው ደስ አይልም? ማለፍሽ፣ ጥንካሬሽ፣ አንቺ ውስጥ ያለው ነገር እና ነገሮች መከራዎች ሊያጠነክሩን ወደ ህይወታችን ሲመጡ ለበጎ ነው። እና በጣም ለዛ ነው ለተመልካች ትንሽ እንድታካፊ የፈለግኩት።
የኔን ብቻ ሰምተሽ አንቺ ማለት ተስፋ ቆርጠሽ ታውቂያለሽ?
ተስፋ በመቁረጥ በጣም ብዙ ጊዜ በህይወቴ ቆርጬ አውቃለሁ። በጣም ብዙ ጊዜ። ግን ምንድነው፣ እንዴት ነው የምነሳው? እንዴት ነው ነገ የሚሆነው? እንዳልሽው ነው፣ ከእግዚአብሔር፣ እግዚአብሔር ነው ነገን የሚሰራው። ከእግዚአብሔር ጋር ያለሽ ግንኙነት close ከሆነ ብዙ ነገሮች እንደምታልፊ ታውቂያለሽ። እና በጣም ብዙ ጊዜ ከተስፋ ጋር የሚያጽናናኝ ነገር ለራሴ የምነግረው ነገር አለ። ሁሉም ነገር ያልፋል። መጽሐፉ እግዚአብሔር የሚለው even ከእግዚአብሔር ቃል በስተቀር ሰማይና ምድር እንኳን ያልፋል እና እሱን ሳስብ ይሄም ያልፋል እላለሁ። እና በጣም ብዙ ጊዜ ተስፋ ቆርጬ አውቃለሁ፣ ግን ያልፋል ነው የኔ እንትን፣ ያልፋል ነው። ከዛ ውጪ የሆነ ጊዜ በጣም ደንግጠን ነበር።
በጣም ብዙ እኮ ደንግጠናል።
ብዙ ደንግጠናል። አዎ፣ ትዝ ብሎኝ ነው። ሌሊት ላይ በዛው እንትን ስላለኝ ነው፣ ስለመጣብኝ ነው። እና I think የዛን ቀን የሆኑ ነገሮች ተበላሽተውብን ነበረ ቀን ላይ እና ማታ ተገናኘን እና ማታ ተገናኝተን እየሄድን አዲሱ አስፋልት አካባቢ በዘሪሁን ጋር ሳይደርስ ከሞት ተረፈ።
እኔ እኮ የትኛው ነው? በጣም ብዙ ስለደነገጥን። አዎ፣ እሱን ይልቅ አካፊያቸው እስቲ ለተመልካቾቻችን።
አዎ፣ ምንድን ነው የዛን ጊዜ በጣም ነው የሚገርመው። እየሄድን ነው፣ almost መሽቷል እና ታክሲ አንቺ ነበር የምንነጂው እና እየሄድን ከጎንሽ ነኝ እኔ ያለሁት እና እየሄድን ገባብን፣ ታክሲ ገባብን እና ለመሸሽ ስንል ሌላ ሁለት መኪና ገጨን። ትዝ ካለሽ ሁለት መኪና ገጭተን finally ግን እኛ እንደዚህ ጫፍ ላይ ነገር ነው የቆምነው። አዲስ የሚሰራ ፎቅ ነበረ አርማታ ላይ ያለ እንደዚህ ታስታውሻለሽ?
በደንብ።
ብረቶች ወደ ላይ ነው የተዘጋጀ ገና እየተሰራ ያለ እና እንደዚህ ጫፍ ላይ ነው የቆምነው እና ብንገባ already ሞተን ነበረ።
ለፎቅ የተዘጋጀ
ያንን ጊዜ ሳስታውስ በጣም ይገርመኛል። እና ምን ተሰማ? እኔ ምን አሰብሽ? ምን አሰብሽ ማለት?
ምን አሰብኩኝ እኔ የመጨረሻው ሰዓት ላይ ማለት ነው እየሞትን፣ by the way እግዚአብሔርን ነው የምልሽ፣ ምንተርፍ አልመሰለኝም ነበረ። ብንተርፍ ራሱ የሆነ አደጋ ደርሶብን ምናምን ነው የመሰለኝ። ለምን በጣም speed ነበረው መኪናው፣ አገባቡ በጣም ያስፈራል። ከዛ በኋላ ሁለት መኪና ነው የገጨ ነው እና እየሞትን ነው የሚመስለው ወይም ደግሞ የሆነ ከባድ አደጋ የሚደርስብን እና ከወንድሞቼ ጋር እንዳታጣይ፣ ሶስት ወንድሞች አሉ ብዬሻለሁ፣ ታውቂያለሽ። የመጨረሻው ሰዓት ላይ የማስበው አንደኛውን ወንድሜ ነበረ። በቃ ሞቼ አይደለም የሆነ ነገሬ ጎሎ እንኳን እንዴት አዎ።
ሞቻለሁ ስትይ
በቃ ሌሎቹ አኮረፉኝ በቃ ዛሬ እና እንዴት ነው የሚሆነው? በቃ እኔ የሆነ ነገር በሆን ሁሌ እንዳልኩሽ እናቴም ትጨነቃለች፣ ሁሉም ግን እሱን አይችልም። በቃ እሱ ህይወቴ ነው፣ በቃ ህይወቴ ነው። ወንድሜን በጣም ነው የምወደው፣ ሁሉንም ወዳቸዋለሁ። ግን እሱን እያሰብኩ ነበረ መጨረሻ ላይ በቃ ልሞት ነው፣ የሆነ ነገር ይደርስብኛል፣ እንዴት ነው የሚሆነው እሱ እያልኩ ግን እግዚአብሔር ማሪ ነው አስተምሮን አለፈ።
አዎ፣ በጣም ያስደነገጠን ጊዜ ነበረ።
ያ በጣም አንድ ቀን እሱች ካነሳን ቀን ማለት ነው፣ በዝናብ ዝናብ እየዘነበ
አዎ፣ የመኪናው ይሄ አሁንም የመኪናው ትዕይንት ይቀጥላል። እሱን አንቺ ንገሪያቸው እስኪ።
እሺ፣ ምንድን ነው የተፈጠረው? በጣም ዝናብ እየዘነበ ነበረ። ይሄ ከጓደኛችን ጋር ነበረን እና ዝናብ በጣም እየዘነበ ነው። ከተማው ጭር ብሏል። ትዝ የሚልሽ ከሆነ የሆነ ረብሻ ነገር ነበረ እና ወታደሮች ይጠብቁ ነበረ ከተማ። እና ዝናብ ዘንቦ ምንድን ነው እኔ እየሄድኩኝ የነበረበት ዘጋብኝ መንገድ፣ ከተማ እየጠበቁ ይሄ ትልቁ
አዎ፣ ጸጥ ያለበት ሰዓት ነበር።
አዎ፣ የሆነ ረብሽ ግርግር ነገር ነበረ እና ምንድን ነው የሚባለው መኪናው ይሄ ትልቁ ወታደሮች ከተማ በዚህም በዚህም እንደዚህ ይዘው የሚጠብቁበት ምንድን ነው ስሙ?
የወታደር መኪና ብለን እንለፈው። Anyways ይገባቸዋል ተመልካቾች።
በዚህም በዚህም ሁሉም ብቻ በቃ ስድስት ምናምን ያሉ በዚህም በዚህም ከፊትም ይዘዋል ከኋላም ይዘዋል እና ከተማ hazard እያበሩ ነው፣ ከተማ እየጠበቁ ነው። ገብቶኛል። ቀስ እያሉ ነው የሚሄዱት እና ልለፈው ብዬ ደርቤ ላልፍ ነው ሀሳቤ። እና በጣም ብዙ ውሃ ያቆረ ውሃ ለካ አለ እና አላየሁትም እኔ ቶሎ ለምን መሽቷል፣ ድጋሜ እንዳይዘንብ ነበረ ማስበው። ልክ እነሱ እንግዲህ በጣም ቀስ ብለው ነው እየሄዱ ያሉት። እንዴት በ speed ዥው እላለሁ እንዳለ ያቆረ ውሃ እነሱ ላይ ማለት ነው። ከዛ እስከ አንዳንድ አዘጋጋቸው አትረሹማ ድንጋጤያችን።
ጸጥ ነው ያለ።
አወራረዳቸው በጣም ሲያስፈራ ማለት ነው። እና ግን በቃ understand አደረጉ። በጣም ካዩን በኋላ አዘኑልን ነገር።
ሙሉ ነው ያለበስነው።
አዎ፣ እንዳለ ከኋላ ክፍት ነዋ፣ ሁሉም ውጭ ስለሆኑ እንዳለን ያለበስናቸው እና አይተውን አደነጋገጣችንን ግን አረሳው። ከዛ በኋላ አላወራንም እስከ ቤት ድረስ ደንግጠን።
አዎ፣ አይ እንደውም አንቺ እንትናሽ መርዶ የሆነ አንደኛውን ሲያናግርሽ በማርያም አልሽ።
ማርያም ማርያም በማርያም በማርያም ደግሞ የማርያም ቀን ነበርና በጣም ነው የደነገጥኩት። እና አንቺ ጸጥ የምትይውስ ነገር
እኔ በጣም ስደነግጥ እኮ እንደዛ ነኝ።
ከወሰዱንም ይውሰዱን ብለሽ ግን
አይ እንትን ማድረግ አልችልም። አሁን ስደነግጥ ምናምን ቶሎ የሆነ ነገር ማድረግ አልችልም እንደ ባህሪ። አዎ።
እንዴ በጣም በጣም ነው የደነገጥኩት የእውነት የዛን ቀን ማለት ነው። ለምን የገረመኝ ነገር እኛ በ speed ነበርን፣ እነሱ ቀስ ብለው ነበረ የሚሄዱት፣ ግን እንዳለ እንዲዘጉብንና እንዴት እንደወረዱ ማለት ነው። በስመ አብ።
ምን ተፈጠረ?
አዎ፣ ምንድን ነው ያደረግነው? ከዛ ግን በቃ ገባቸው፣ አስረዳናቸው፣ ገባቸውና
ሲያዩንም already ሌላ ነገር እንዳልሆነ ስለሚገባ
እና እሱኛውም ድንጋጤ ማረሳው ነው። እና ፍቅርዬ እንዴት ነበረ ቆይታችን?
አሪፍ ነበር አይደል?
እንደዚህ ላሰናበትሽ መስሎሽ ነው አይደል? ገና ብዙ ጥያቄ አለ።
አታጓጊኛል።
ስለ graduation እናውራ እስኪ።
ስለ graduation።
ቅርብ ጊዜ graduate ያደረግሽ?
አዎ፣ ቅርብ ጊዜ ነው የተመረኩትኝ። ትምህርቴ ላይ በጣም ብዙ ሰዎች አብረውኝ አሉ። ያው ስራ ኖሮሽ፣ family ኖሮሽ፣ ከዛ ደግሞ እንደገና ትምህርት ሲኖርሽ ብዙ ነገሮች ይከብዳሉ እና ግን የትምህርት ቤት ጓደኞቼም ቤተሰቦቼ፣ ወንድሞቼ ታውቂያለሽ አሉላ በደንብ ያግዙኝ ነበረ።
በጣም
እና ልክ ትምህርቴን ስቀጥል እንዳልኩሽ እርጉዝ ነበርኩኝ እና more ወደዚህኛው ሙያ፣ አሁን ወደዚህኛው ሙያ በጣም እንትን ስልም ትምህርቴን ትንሽ እንትን ብዬ ነበረ። ከ high school በኋላ more ወደዚህኛው ሙያ ነኝ እኔ። እንደውም እኔ አንዳንዴ ተማሪዎች ሆነው ወደዚህ ስራ መግባት የሚፈልጉ ልጆች ሲጠይቁኝ አያለሁ እና ይገባኛል ስሜታቸው እና ማስኬድ ይቻላል የእውነት አሁን ላይ ሆኜ ሳስበው፣ በሰዓቱ ግን አይመስልሽም። በቃ ይሄኛው ነገር የሚያመልጥሽ ይመስልሻል በቃ ካለሽ ፍላጎትና ጉጉት የተነሳና የዛኔ ትምህርቴን already አቋርጬ ከዛ ደግሞ ሌላ ዲግሪ መጣ ልጄ እና ልክ እሱንም እርጉዝ ነበርኩኝ።
ዋናው ዲግሪ።
ዋናው ዲግሪ የህይወት።
የህይወት ዲግሪ ነው።
እና መሄድ አልቻልኩም ነገር። ከዛ በጣም ብዙ ጊዜ እየገባው አቋርጣለሁ ከስራ ጋር ከልጆች ጋር አይመችም እና ብዙ ጊዜ ይሄኛውን ግን 4 ዓመት ነው የተማርኩት፣ marketing management ነው። የተማርኩበት ዋነኛው ዓላማ ምንድነው? መማር አለብን ግልጽ ነው። ግን ሁሉም ሰው ለምሳሌ እናቴ ልጅ ወልጄ ስታየኝ ለእሷ ያ ስኬቷ ነው። የየራሳችን ስኬቶች አሉን ሁላችንም እና ያሳደጉኝ ደግሞ አባ መሸ በከንቱ ደግሞ በጣም ትምህርት ላይ ያላቸው ነገር ተምሬ መመረቄን ነው የሚፈልጉት፣ መመረቄን ነው የሚፈልጉት እና ከትምህርት ቤት ጀምሮ የሆነ ትንሽ ውጤት ሳመጣ በጣም ነበር የሚከፋቸው። እና ይሄ ያው በምድር ላይ የሉም፣ ግን በሰማይ ቤት ነፍሳቸውን ለማስደሰት፣ አሁን እኔ ስመረቅ በጣም target የነበረው የእሳቸውን ነፍስ ማስደሰት ነው። እና በሰማይ ሆነው ፈገግ ብለው እንደሚያዩኝ አውቃለሁ ነበር። እና ከምንም ጋር ሆኜ ትምህርት የጨረስኩት ለዛ ነበር። ግን አሁንም ከእግዚአብሔር ጋር እቀጥላለሁ ብያለሁኝ። ለዛ ነው።
ጎበዝ። እኔ ግን ከአንቺ አሁን እየጠበቅኩ ያለሁት የግጥም መጽሐፍ ነው።
ግጥም መጽሐፍ በጣም ብዙ ጊዜ ስለምለው አሁንም ግን እደግማለሁ። የግጥም መድብል የሆነ ጊዜ ለስሜቴ አሳትማለሁኝ፣ of course ማሳተም ይመስለኛል። ግን ገጣሚ አይደለሁም። ስሜቴን እጽፋለሁ።
አይ፣ አሁን እንዲህ የምትይው የሆነ ነገር ሳትይ ለመውጣት ነው። የሆነ ግጥም ሳትይልንማ እኔ አለቀሽም።
እሺ እላለሁኝ። ግን ያው ስሜቴ ሲነካ፣ የሆነ ነገር ሲሰማኝ።
አሁን ስሜትሽ ልንካው?
እስቲ ንኪ።
እንድትይ።
እሺ፣ የምጽፋቸው ነገሮች አሉና በቅርቡ አሁን ሰሞኑን ስለ ሀገሬ የጻፍኩት አንድ ግጥም አለና ስልኬ ላይ ነው። ከዛ ላይ እሱን አካፍልሻለሁ፣ እልልሻለሁ።
ትይልኛለሽ።
የተከፈለልኝ ነው። ስለ ሀገር የጻፍኩት ነው። በደምሽ ታትሜ አልገፋ አልገፋ፣ ፍቅር ነው ዕዳዬ ለብርሃንሽ ልጥፋ፣ ከወደደሽ እንጂ ከጠላሽ አላብር፣ እኔ አይታየኝም ካንቺ የሚበልጥ ፍቅር። ጭንቅሽ ጭንቄ የኔ፣ ህመምሽ ህመሜ፣ ብርሃንሽ ጸዳሌ መታያ ቀለሜ፣ መኖርሽ ያኖረኝ ሀገሬ ሰላሜ፣ ባንቺ ነው እምዬ በየአደባባዩ በኩራት መቆሜ። ስምሽን ሳይጠይቁኝ ቀድሜ የምናገር፣ አንድነት ያጸናት አንዲቷ የኔ ሀገር ኢትዮጵያ ስወድሽ ለራሴ ብዬ ነው፣ ካንቺ መፈጠሬ ክብሬም ኩራቴም ነው። የተከፈለልኝ ነኝ እኔ ባለዕዳ፣ አጽማቸው ይፍረደኝ ብሆንብሽ ባንዳ። መውደድሽ ከልቤ ሁሌ እንደጸና ነው፣ ሁልጊዜ እንደጎላ፣ እንደ አክሱም ሐውልት እንደ ላሊበላ። ኢትዮጵያ ሀገሬ፣ ኢትዮጵያዬ ደሜ፣ ኢትዮጵያ ሀገሬ ሕይወቴ ደሜ ነሽ፣ ከአካሌ ለይቼ አውጥቼ ማልጥልሽ፣ አንቺን ማመስገኛ ቃላት ማጣልሽ፣ ኢትዮጵያዬ ብዬ ኢትዮጵያዬ ብዬ ኢትዮጵያ ማልጠግብሽ። ስለ ሀገር ነው። ያው ሰሞኑን አንዳንድ ነገሮች ተሰምቶኝ የጻፍኩት ነው።
አቅምሽን ስለማውቀው እኮ እንደዚህ ሳትጥሽ የሆነ ነገር እንደምትጽፊ ስለማውቅ ነው።
አዎ፣ ሲሰማኝ መሆነጫጭራለሁ። በጣም ሙዚቃ ትወጃለሽ?
አዎ፣ በጣም በጣም።
አዎ፣ በጣም። እንደው መኪና ውስጥ፣ እኔ ከመኪና ውስጥ ስትገቢ፣ አንቺ መኪና ውስጥ እንኳን ሁል ጊዜ ሙዚቃ፣ ምንድን ነው ክፈች እንጂ ሬዲዮ እንኳን አይሰራም ምናምን፣ ካልከፈትኩ ይጨንቅሻል።
አዎ፣ እንዴት እንደማይጨንቅሽ።
አዎ።
አንቺ እንዴት እንደማይጨንቅሽ እንጂ እንዴት ነው?
እኔ ሙዚቃ እወዳለሁ፣ ግን ያንቺ ይለይብኛል። በቃ ከገባሽ ምንም ሰዓት ላይ ቴፑ ዝም ማለት አይችልም። በቃ መክፈት አለ የሆነ ነገር ክፈች እንደዚህ ያለሽ እና በጣም ነው የምትወጂው ሙዚቃ?
የሆነ ነገር። በጣም። ከምን እንዴት አይባልም አይደል? ይባላል?
እንዴት አይ እኔ አውቀዋለሁ እንዴት እንደሆነ። ስለዚህ ለተመልካቾቻችንም ንገረች።
አባቴ ሙዚቃ በጣም በጣም ነው የሚወደው። ካሴት እስካሁን አለ። በካሴት ነው ያው ድሮ የነበረው እና ምንም የወጣ አዲስ ሙዚቃ አዲስ ካሴት ይገዛል። አሪፍ ቢሆንም ባይሆንም ስለሆነ አይደለም የሚገዛው። አዲስ ነገር ሲወጣ ይከፈታል፣ እንሰማዋለን። ከዛ ሊወደድም ላይወደድም ይችላል። እሱ ነገር ተጽዕኖ አሳድሮብኛል መሰለኝ። እኔ በጣም ነው ሙዚቃ የምወደው፣ በቃ በጣም ነው የምወደው እና እናቴ ትናደድ ነበረ እና እንትን ሲሰረቅብኝ ይደበቅብኝ ነበረ። ትዝ ብሎሽ ነው፣ ሶኬቱን ትነቅልና ቆልፋብኝ ትሄዳለች፣ እንዳልሰማ ማለት ነው። ያው art ውስጥ እንድገባ ምናምን አትፈልግም፣ የሙዚቃ ምናምን እሱን ነገር አትደግፈውም። ያው ሁሉም ቤተሰብ ሁሉም family በትምህርትሽ እንድትገፊ ነው የሚፈልገው እንጂ art ን ያው በአብዛኛው ሁሉም ባይሆንም አባቴ ግን ይደግፈኝ ነበረ። ጽፍና ድርሰት ጽፌ አነብለት ነበር ማታ ማታ ሁሌ እና ሁሌ በቃ እንደምችል ይነግረኛል። እናቴ ደግሞ እንደማልችል ነው የምትነግረኝ። ደግነቱ አባቴ የሰማሁት እንጂ።
እኮ ያው እንትናቸው ስስት ከስስት እኮ ነው የሆነ ነገር ውስጥ
በ art successful ይኮናል ተብሎም አይታሰብም።
አዎ፣ እንደዛ ስትይ እንደውም አመጣሽልኝ አንድ በጣም የምወደው መጽሐፍ፣ በጣም በልጅነት ያነበብኩትኝ እና ስድስተኛ ክፍል ሆኜ ህያው ፍቅር ይባላል፣ የደረጀ በቀለ መጽሐፍ ነው። እና አሁን ካነሳሽው ሀሳብ ጋር እንትን ስለሚል ነው። ልክ እዛ ላይ ቲያትርን ነው እና ልክ የመጀመሪያ ጊዜ እንደውም እሱን መጽሐፍ አንብቤ አርቲስት ወይም ቲያትረኛ ለመሆን ማሰብ አልነበረብኝም መጽሐፉን ስታነቢው ማለት ነው። እና አባቱ አርቲስት ነው፣ የብሔራዊ ቲያትር አርቲስት ነው። እና ልክ እዛ ላይ በጣም በጣም የምወደው ነው እና ልጅ አለው። ልጁ እንደ አባቱ መሆን ይፈልጋል፣ አባቱ መሆን ይፈልጋል። እንዴት በቃ እንዳይሆን እንዴት እንደሚጥር እና በቃ ስስቱ ነው። አሁን እናቶች ብዙ ጊዜ
ሆነ አልሆነ መጨረሻ
መጨረሻ መጽሐፉን ጋብዝሻለሁ። በጣም እጅግ በጣም የምወደው መጽሐፌ ነው።
አዎ፣ ብለሽ ታውቂያለሽ
መጽሐፍ ነው በህይወት ያው እንዴ አንብቤው መጨረሻውን እንድታነቢው ስለምፈልግ አልነግርሽም እና አንብቤው 3 ቀን መተኛት አቃተኝ። እንደዚህ ንቅንቅንቅ እነሳለሁኝ። በቃ በጣም ከመውደድ የተነሳ መጽሐፉን ማለት ነው። እና ብዙ ጊዜ እንደዚህ ነው በቃ እናቶች ሲሳሱልሽ አሁን ያውቀዋል እና ልጁ Little Charlie ይባላል አባትየው ቻርሊ በቃ Little Charlie አርቲስት እንዲሆን አይፈልግም። በቃ ያስረዳዋል። ያኛው ደግሞ በዚህ ውስጥ
ሆኖ ሲሆን ግን ይገርማል። ሆኖ ራሱ ሆኖ
ራሱ ነው ራሱ ግን ህይወቱን ኖሮታል፣ ያውቀዋል እና እንዳይሆን ነው በቃ የሚገፋ የነበረው። እና ብዙ ጊዜ እናቶች ከስስታቸው የተነሳ ነው። እና አንቺ በጣም ሙዚቃ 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 ስትይ እቺ ዘፋኝ ልትሆን ነው ብላ ቴቴ
ምንም በቃ ደስ አይላትም ነበር። ምንም የእንትን በዚህ ድምጼ ፍቅርዬ እያወቅሽው አዎ ድምጼ እኮ እንዲህ ዝግት ስላለ ያው በተፈጥሮ ዘፋኝ ነው የምመስለው።
ግን እንዴት ዘፋኝ አልሆንሽ? አንደም ስታወሪ አሁን ዘፋኝ ነው የምትመስዪው ትንሽ ጎርመስ
በጣም ብዙ ሰው ብሎኝ ያውቃል፣ በድምጼ ማለት ነው። ሳያውቁኝ ሙያዬን ምናምን ሳያውቁ ዘፋኝ ነሽ ብሎኝ ያውቃሉ። የመጀመሪያ ሲተዋወቁኝ ድምጼ ወፍራም ስለሆነ ግን ብችልና ብሆን ደስ ይለኝ ነበር፣ ግን አልሆንም በዚህ ድምጼ።
ድምፅሽ ወፍራም ስለሆነ
ግን ያው መስማት ከመዝፈን የበለጠ መስማት እኔ በጣም ነው የምሰማው።
በጣም ትሰሚያለሽ። አዎ። እያንዳንዱ ነገር የምትሰሚው እንትኑ እዚህ ጋር ሰምተሽዋል ትያለሽ።
ይሄ እንደምትናደጅ ነገር አንቺ
አዎ፣ bass ኡን ስሚው እዚህ ጋር እንዴት ማቀናበር
ሙዚቃ እኮ በጣም ነው ደስ የሚል። ሙዚቃ እኮ ህይወት ነው እንዳለ ከዛ የበለጠ ህይወት ክርስቶስ ነው ህይወት። ግን ሙዚቃ በጣም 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 ነው የምወደው።
እውነት ነው። አዎ፣ በጣም በቃ ምድር ላይ
አዎ፣ እኔ ወደ oldies ኡ አደላለው፣ ሰማለው፣ የአሁኖችን ሁሉንም ሰማለሁኝ። ግን ደጋግሜ ግን ምሰማው አዲስ የማንም ዘፈን ቢወጣ ማንንም ሙዚቃ ሰማዋለሁ። ግን ደጋግሜ የማይሰለቸኝ oldies ሲሆን አዎ፣ በጣም።
የ oldies አዎ፣ በጣም ጥልሽን እኔም በጣም ነው የምወደው።
ልልሽ የማን ነገር ልልሽ
ጥልሽ ብዬ እንደ ጓደኛዬ ዶክተር ጥላሁን ገሰሰን በጣም ነው የምወደው።
ማቆለመጥሽ እኔም በጣም ማለት ባየው ይሄ በእኛ እድሜ እኮ ነበረ፣ ግን እሱ ጋር ልንደርስ አንችልም እንጂ።
ባየው ስትይ የሚገርምሽ የሆነ ቀን ወይኔ ታድሎ የሆነ ሰው አግኝቶታል እኮ አልኩ እንጂ አግኝቶታል።
ባየው።
አይ ሳይ እንትን አልኩ አግኝቶታል እኮ ታድሎ ትያለሽ።
አዎ፣ እግዚአብሔርን አዎ እላለሁ።
የምትወጃቸውን ሰዎች።
እኔ በጣም ነው ጥላሁንን እወደዋለሁ።
አዎ፣ ጸጋዬ ገብረመድህንን ባየው ብዬ በቃ ባየው ብዬ።
አዎ። የሌሉትም ስለሆነ በቃ ቁጭት ነው።
አዎ፣ በጣም።
ካሉት ባየሁት የምትይው እኔ ማን እንደሆነ ታውቂያለሽ?
አዎ።
ማን?
ካሉት ባዩት ብዬ።
ካሉት ባየሁት።
Oh no, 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 no፣ አይ ካሉት
አታውቂም።
አውቃለሁ። አስቴር አወቀ።
ስማ እችለዋለሁ። እኔ መቆም መቻሌን ራሱ እጠራጠር፣ መቆም ችል ይሆን ያየኋት ቀን ምናምን ነው የምለው። በጣም ነው የምወዳት በጣም።
አዎ፣ አስቴርን በጣም ነው
አንዳንድ ሰዎች እኮ አሉ አይደለ የኢትዮጵያ ይሄ ቅርስ የሚሆኑ ነገሮች።
አደናግረሽኝ እኮ ነው ካሉት ባዩት ብዬ ስትይ ወንድ ነው እንዴ? አስቴር አወቀ ነው ባየዋት ብዬ ነው።
እንትን አትመስልሽም?
ሙዚ
በቅርስ ይሄ አሁን ቅርሳ ቅርሶች አሉን አይደለ የኛ እንደዛ በቃ የምንላቸው አሉ ሰዎች እና በጣም ነው የምወዳት።
በጣም አዎ፣ የሆነ ቀን ብታያት ደስ ይለኛል ራሱ።
በጣም surprise አድርጊኝ በእናትሽ።
እስኪ ተመካክረን ከልቦ ጋር አዘጋጅሻለሁ።
ከየት አንቺ ራሱ አዎ፣ አሁን በደንብ እየሰሙ እያዳመጣችሁ ሙዚቃ ያው እንዳልሽው ነው። አንቺም እኮ ትወጃለሽ፣ ያው የኔን ያህል አይሁን እንጂ።
አዎ፣ ያንቺ በጣም ስለሚገርመኝ ነው። እኔም በደንብ ነው የምሰማው ሙዚቃ፣ ግን ያንቺ
አንቺ ግጥሙ ላይ እኔ ዜማው ላይ የምናተኩረው ነገር ደግሞ እኔ ቆይቼ ነው።
አዎ፣ እኔም እንትን ግጥሞቹንም በደንብ እንትን አደርጋለሁ።
ሙያሽ እንትን ያው ገጣሚ አይደለሽ?
አይ ያ ደስ ይለኛል እንደዛ እንትን ስሰማ ለዛ ነው።
እኔ የምልሽ ፍቅርዬ፣ እንዴት ነው ፍቅርዬ የምንባባል? እንዴት ነው የጀመርነው?
ፍቅርዬ ፍቅርዬ ስንባባል ግራ እናጋባለን። የትኛዋን ፍቅርዬ ብሎ እንዴት ነበር የጀመርነው? እንጃ እኔ አሁን መቼ እንደጀመርነው አላስታውስም እንዴት እንደሆነም። ግን አሁን ለምሳሌ አንቺ አቢን አባ ነው የምትይው።
አዎ።
አባን አቢን አባ አልኩት እኔ ራሱ። አቢን አሁን እንዴት ነው አባ ያልሽው?
ቆንጆ ጥያቄን በጥያቄ ማለት ነው አመላለስ።
እንዲህ ነው መልስ።
እንዴት ነው ያልኩት? እኔ እንጃ ፕላን አድርጌ አባ ልበለው እንዲህ ስም ላወጣለት ብዬ አይደለም። እንደውም እኔ ሴቶች boyfriend ኣቸውን አባ፣ አባቴ፣ ጌታዬ ምናምን ሲሉ እንዴት ነው boyfriend የሆነ ቀን ሊሄድ የሚችል ሰውን እንዴት ነው በአባቴ፣ እኔ አባቴን በጣም ነው የምወደው፣ እንዴት ነው በአባት አባቴ ተብሎ የሚጠራው ምናምን እል ነበር። ግን ስትያዢ ያለሽ ሳታስቢ ይወጣል። የሆነ ቀን አባ ብየዋለሁ። በቃ አባ አባቴ ነው የምለው እና በቃ ከልብሽ ሲሆን ድንገት ሳታስቢ ትይዋለሽ።
እና ሌላው በጣም የሚገርመኝ ነገር ከአቢ ጋር ያው በቅርበት ስለሆንኩኝ ስለማውቃችሁ ሩቅ ሀገር ማለት ተለያይቶ እንደሚኖር ሰው አይደለም። ያው distance ላይ ነው ያላችሁትኝ፣ ግን እንደዛ አይደለም ግንኙነታችሁ። በጣም በቃ close ናችሁ በጣም። እና እንዴት ነው ስለዚህ ነገር እስኪ ተመልካቾቻችን እንዲያውቁ። ያው ብዙ ጊዜ ሌሊት ሌሊት በጣም ስለምታወሪ ስልክ ምናምን ሰዎች አቀናባሪዎች እንዴ ምናምን ይልሻል።
ቀን ስለምተኛ ምንድነው በጣም ከባድ ነው። በጣም ከባድ ነው። ተራርቆ በጣም ነው የሚያስጠላው። ግን እኛ ቶሎ ቶሎ ነው የምናወራው። በቻልነው አቅም ቶሎ ቶሎ ነው የምንገናኘው። ቢያንስ ከቆየን 7 ወር 6 ወር እንገናኛለን። ያው አንድ ላይ እስክንኖር ድረስ እግዚአብሔር ፈቅዶ እና በስልክ ብዙ እናወራለን። በጣም ብዙ ነው የምናወራው። ረጅም ሰዓት ነው የምናወራው። ማታም እናወራለን። ያው እንደምታየው በየሰዓቱ ቶሎ ቶሎ ስለምናወራ እሱ ነገር ክብደቱን ቀንሶልኛል። ከባድ ነው ተራርቆ መኖር፣ ግን ትንሽ ቀንሶልኛል።
አዎ፣ በዛ ላይ በጣም ቶሎ ቶሎም ትገናኛላችሁ።
ቶሎ ቶሎ ነው የምንገናኘው። እኔ የምልሽ ፍቅርዬ፣ አናድጄሽ አውቃለሁ?
አዎ፣ አባባሌ አዎ፣ እንከራከራለን።
በጣም ነው የምንከራከረው።
እኔስ?
ከዛ ማንም ይከራከረው?
ሁለታችን። የኔ ችግር ምንድን ነው?
የአንቺ ችግር የሆነ ነገር ነው ካልሽ ይሄ ቢጫ ነው ሰማያዊ ማለት ከፈለግሽ ሰማያዊ ነው ድርቅ ነው።
አዎ፣ የሆነ ነገር ላይ ካመንኩበት በቃ እኔ ብቻ እስከማምንበት ካመንኩበት በቃ እና ወይኔ ደረቅ ነሽ ምናምን ትያለሽ።
አትመለሽ። በጣም ከዛ እተወዋለሁ በቃ ሌላ ቀን
በጣም ያመንኩበት ነገር ላይ በጣም ደረቅ ነኝ።
እኔ በምንድን ነው የማናድድሽ?
አንቺ በምንድን ነው የምታናድጂኝ? Sensitive ነሽ።
በስመ አብ፣ በጣም በጣም ነው የምንከራከረው። ግን ደስ የሚለኝ ነገር እዛው እዛ ጉዳይ ላይ ተከራክረን ከዛ ረስተነዋል።
አዎ፣ እና ነው እንደዛም ነው። ብዙ ጊዜ ግን እንከራከራለን። አሁን እንደዚህ እንደዚህ ሆኖ እንተማመናለን እኮ በክርክር ብቻ አይደለም። ግን እኔ በድርቅና አናድድሻለሁ፣ አንቺ ደግሞ በጣም sensitive ስትሆኚ አናድጅኛለሽ።
እና እኔ ታስቂኛለሽ። አዎ፣ አናድሻለሁ።
Sensitive ስትሆኚ ነው ያልኩት።
አሁን ብንጀምር
እንከራከር።
ግን ደስ ይላል። ጓደኝነት ብዙ ነገር ነው።
እውነት ነው።
ጓደኝነት ከምንም በላይ ነው። በቃ ከምንም በላይ ስልሽ ለምሳሌ ወንድሞች አሉ፣ ደሞቼ፣ እናቴ አለች። በጣም ሲከፋኝ ግን ላንቺ ነው የምነግረው። ጓደኝነት ሸፋኝ ነው ብዬ አስባለሁ። ገመና ነው ጓደኝነት እና ለጓደኝነት ይሄ ለጓደኝነታችን ክብር አለኝ የእውነት።
አይ እውነት ነው። እኔም በጣም እና ብዙ ጊዜ እንዳልሽው ነው። በጣም ብዙ ነገሮችን ከ family የበለጠ አብረሽ ስትሆኚ በጣም ብዙ ነገሮችን አብረሽ ታልፊያለሽ። እኔ ለእናቴ የማልነግረውን አንቺ ለእናትሽ የማትነግሪው ለወንድሞቻችን አብረን ሆነን በጣም ብዙ ነገሮችን እናሳልፋለን እና ጓደኝነት ሌላ ነው። እንደውም አንድ መጽሐፍ ላይ ያነበብኩት ነገር አለ እና በጣም ስለምወደው ልጠቀመውና ጓደኛ ማለት የአንዱ ሕሊና ሲደክም የሚያነቃቃ ነው ይላል። ድርብ ድምጽ ነው፣ የህሊና ድርብ ድምጽ ነው። ገባሽ? Even የራስሽ የህሊናሽ ድርብ ድምጽ ነው። በቃ ታይ እንዲያርጊ፣ እንደዚህ ትሁኝ፣ እንደዚህ አትሁኝ እና ብዙ ጊዜ በህይወታችን ላይ ደግሞ እንባባለዋለን እና በተለይ እኛ ደግሞ እድለኞች ነን። በዙሪያችንም በጣም ብዙ እህት የምንላቸው ጓደኞች አሉ። ልክ እንደ እህት እህት የምንላቸው ጓደኞች አሉ፣ ወንድሞች አሉ። ወንድሞቻችን ናቸው ብለን የምንጠራቸው መለየት የማንችላቸው even ማለት ጓደኝነት ከባድ ነው። ሞተው አሁን መስኪ ነፍሷን ይማረው እና ማንሳት ስለምፈልግ ነው እና በህይወት የለችም መስኪ፣ ግን ሁል ጊዜ ትናፍቅሻለች። እኔ አሁን ሁሌ ትናፍቀኛለች። መስከረም ወንድማገኝ ጓደኝነት ያ ነው። ስለተለያየሽ ስለተራራቅሽ አብረሽ ስላልሆንሽ አሁን እሷ አብራን አትሆንም፣ ብዙ ነገር የለችም፣ ሄዳለች፣ ግን ሁሌ ትናፍቃለች። ያ ነው ጓደኝነት። ያልፋል፣ ከመኖር ያልፍና እዛኛው ድረስ ትነፋፈቂያለሽ።
አዎ፣ ከዚህ mood ውጪ በቃ አይዞሽ።
አይ ነው ከባድ ነው ትንሽ።
በጣም። ስለ ስራ እናውራ እስቲ። ምን አዲስ አለ? ምን እንጠብቅ ካንቺ?
አዲስ ነገር አሁን እየሰራን ያለነው ድራማ አለ። ባልዩ ፊልም ፕሮዳክሽን ሰልስቱ ተከታታይ ቴሌቪዥን ድራማ ነው። እሱን ይዘን ወደ ተመልካቾቻችን እንመጣለን። በጣም ብዙ የሀገራችን አርቲስቶች በሙያው ረጅም ጊዜ ያሳለፉ አርቲስቶች አሉበት።
ከእነሱ ጋር ሆነን አብረን እየመጣን ነው። እና ሌላው ደግሞ ከሰልስቱ ውጪ ከቸርነት ፍቃዱ ቸርዬ produce የሚያደርገው ጥላዬ የተሰኘ ፊልም አለን። በቅርብ ቀን ለተመልካች ይቀርባል።
እኔ ጋ ሁለት ተከታታይ ድራማ አለ። አንደኛው በቅርቡ DStv ላይ የሚተላለፍ ነው። አንደኛው ደግሞ ሌላ የ TV channel ላይ የሚተላለፍ ነው። ፊልም አለ፣ እየመጣን ነው። ኮሮናው ትንሽ አጠፋፍቶ ነበረ።
አጠፋፍቶ ነበር። ከባድ ጊዜ ነበር።
አሁን እግዚአብሔር ይመስገን አልጠፋም፣ ግን ቢያንስ እንቅስቃሴዎቹ ጥሩ ናቸው። ለእኛ ሙያ ደግሞ በጣም መጥፎ ከባድ ነበረ።
አዎ፣ ይሄ አጠቃላይ በዓለም ላይ አሁን ስለ ኮሮና ምንም ሳንል ያልኩሽ ለዛ ነው። እንደ ህይወታችን አሁን ህይወት ላይ በጣም ብዙ እንደዚህ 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 የሚመጡብን ነገሮች አሉ አይደል?
በጣም ነው ያመሳቀለው። በጣም።
ዓለምን ሲሆን ደግሞ ማለት አንዳንድ ነገሮች የየግል ነው የሚሆኑት እና የእግዚአብሔር ምሕረት even ኮሮናን ሳስብ ይገርመኛል። የእግዚአብሔር ሁሉም ዓለም በአንድነት ማዳኑን ያየበት ጊዜ ነው እና ኮሮና ስትይ አሁን እንዲህ በቀላሉ የምንረሳው ነገር አይደለም። እንደ ዓለም ህዝብ ያዘነበት፣ እንደ ዓለም የተጨነቀበት፣ ኢትዮጵያ ደግሞ የሀገረ እግዚአብሔር ናት። ሀገረ እግዚአብሔር እንደመሆኗ መጠን መጎዳት ባለብን ልክ አይደለም የተጎዳ ነው።
እንደኛ
እንደ እግዚአብሔር ምሕረት። አዎ። እና ይሄ ነው የልባችን እንግዲህ ለልብ ወግ ለዛሬ።
ለዛሬ። ተመልካቾቻችን፣ ዛሬ እንግዲህ የልብ ወግ ላይ ልብ የልባችንን አውርተናል። ዘና እንዳላችሁ ተስፋ እናደርጋለን። በሌላ እንግዳ እንገናኛለን። አመሰግናለሁ።
እናመሰግናለን።